السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ደህና ናችሁ ወይ? ሰላም ነው? እኔ ጋር ሁሉ ሰላም ነው፣ الحمد لله رب العالمين። እንዲሁም ደግሞ የአላህ ራህመትና እዝነት አይለያችሁ። ሁላችሁም አገር ውስጥም ውጭም ያላችሁ ሰላማችሁ ብዝት ይበልልኝ። እንዲሁም ደግሞ ቻናሌ ወይም ደግሞ እኔን የምታበረታቱኝ፣ like፣ share የምታደርጉልኝ፣ ለምትሰጡኝ አስተያየት በሙሉ ከልብ አመሰግናለሁ። ሁላችሁንም እህት ወንድሞቼ በጣም በጣም ነው የማመሰግነው። ዛሬ እንግዲህ ያው ሁላችንም እየሰማነው ያለ ነገር በጣም አሳዛኝ ዜና ነው። በጣም የሚያሳዝን የሚሰቀጥጥ ነገር ነው እና እህታችን ያው በስደት ዓለም ላይ ያልፍልኛል ብላ ከሀገሯ ወጥታ ያው እንደወጣች ቀርታለች። ፈጣሪ ወጥቶ ከመቅረት ይሰውረን። በጣም ከባድ ነው እና ሁላችንም ልንጠነቀቅ ይገባል። በማናቀው ስራ ደግሞ መሄድ የለብንም። አንድ ስራ ሲመጣልን እሱን ስራ የምንሄድበትን ስራ አጣርተን ወይም ደግሞ እዛ ጀማ ላይ ጓደኞቻችን የሚሰሩ ከሆነ፣ በጎሳው ውስጥ የሚያውቁት ወይም የሚሰሩ ካሉ አጣርተን መሄድ አለብን። እንደመጣልን ደግሞ በአሁን ሰዓት ደግሞ ስራም ስለሌለ በብዛት ሰው ባገኘው ስራ ነው ተነስቶ እየሄደ ያለው። እሱ ከመሆኑ በፊት ደግሞ መጀመሪያ አጣርተን መሄድ አለብን። እቺ እህታችን አሁን ረመዳን ላይ ነበረ ስራ የገባችው። መጀመሪያም ደግሞ ስራው መጥፎ እንደሆነ ታውቆ ነበረ፣ አመልክተውም ነበረ። ግን ደግሞ ኤምባሲም ምንም ሊያደርግላትም ሊያግዛትም ሊረዳትም አልቻሉም። ችግሩም እንደሆነ አናቅም። ሲጀመር ያው ከድሮም ጀምሮ እዚህ አንድ ነገር ተፈጠረ ከተባለ ኤምባሲ ምንም የሚያደርገው ነገር የለም። ትብብር እነሱ ጋር በጭራሽ የለም። ዝም ብሎ ሰው ሄዶ ያመለክታል፣ ይናገራል እንጂ ምንም የሚያግዙት ነገር የለም። ከበፊትም ጀምሮ ማለት ነው። ሁሉም ሰው በኤምባሲ በኩል ሳይሆን በራሱ በኩል ነው በቃ የመጣውን ነገር የሚጋፈጠው እንጂ ኤምባሲዎች ዜጎቻችን እንደዚህ ነው፣ ስራችን እንደዚህ ነው ብለው ያንን ሰው ለማግኘት ወይም ደግሞ ለማገዝ የተፈጠረውን ነገር አያዩም፣ ሄደው አያዩም። ሰው በቃ ያው አብዛኛዎቹ አሁን እንደዚህ የሆነ ነው። የብዙዎቻቸውን እህቶቻችን ህይወት እያጣን ነው በስደት ዓለም ላይ። ግማሹ ታንቆ ሞተ ይባላል፣ ግማሹ ራሱን አጠፋ ይባላል፣ ግማሹ ደግሞ እንደዚህ ሆነ ይባላል። በእርግጥ ከዚህ በፊት እንደዚህ አይነት ነገሮች አልነበሩም፣ እዚህ ሀገር ላይ በብዛት አልነበሩም። አሁን ግን እየበዙ እየመጡ ነው እና በማናውቀው ስራ ደግሞ መሄድ የለብንም። እንዲሁም ደግሞ በማታውቁትም ደላላ ዝም ብላችሁ መሄድ የለባችሁም። ግዴታ ስራ መስራት አለብኝ፣ ብር ማግኘት አለብኝ ብለን በማናውቀው ስራ በማናውቀው ሰው ሄደን ችግር ላይ እንወድቃለን። ግን እዛ ውስጥ ስራ የምንሄድበት ጀማ የምናውቃቸው ልጆች ካሉ አጣርተን መሄድ ነው። ምክንያቱም ህይወታችን ከሚጠፋ ስራው ቢቀርብን ይሻላል፣ በሰላም ወደ ሀገራችን ብንገባ ይሻላል። እና እህታችን ያው በማታውቀው ሰው በደላላ ሄዳ ነው እንደዚህ የሆነችው። እንደሄደችም ደግሞ ተናግራ ነበረ። እስከ ዛሬም ደግሞ ድምጿ አልነበረም። ተናግራም ነበር፣ ለኤምባሲም ተናግረውም አመልክተውም ነበረ። ግን ምንም ያደረጉላቸው ነገር የለም። የቤቱም location ተልኮ ነበረ። ግን በምን ምክንያት እንኳን እንደሞተች የሚታወቀው ነገር የለም። ሬሳዋ ፍሪጅ ውስጥ ነው የተገኘው። እንግዲህ የሞተችው ያኔውንም ሊሆን ይችላል፣ አይታወቅም። መቼ እንደሞተች አይታወቅም። ሬሳዋ ሐኪም ቤት ላይ ፍሪጅ ውስጥ ነው የተገኘው። እና እህት ወንድሞቻችን መጠንቀቅ አለብን። በተለይ ሴቱ እህቶችን መጠንቀቅ አለባችሁ። ከኔም ጭምር መጠንቀቅ አለብን በእውነት። እና በጣም የሚያሳዝን የሚሰቀጥጥ ነገር ነው የተፈጠረው። ለቤተሰቦቿም ለመላው ኢትዮጵያውያኖችና ለመላው ቤተሰቦቿ በሙሉ ለእናት ለአባቷ መጽናናትን እንመኛለን። ፈጣሪ ያጽናቸው እና ቪዲዮውን ደግሞ ተከታተሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወገኖቼ አድርሱልኝ ለኢትዮጵያ ኤምባሲ፣ ለዓለም መንግስት ይወቀው የዚችን ልጅ አሟሟት። ሮመዳን 8 ቀን ስራ ወጣች። ከዛም ተዘግታ ቀረች። ከዛም በወሩ እኔ ያፋልጉኝ የድረሱልኝ ጥሪ አቅርቤ ነበር፣ ግን በጊዜው ማንም ሰው ሊከታተልልኝ ማንም ሰው ሊደርስልኝ አልቻለም። አሁን ታንቃ ሙታለች ብለው ሐኪም ቤት ወስደው ጥለዋት ተገኝታለች። ስለዚህ የኢትዮጵያ ኤምባሲ በአስቸኳይ በምን እንደሞተች ይሻራ አንስቶ ሁሉን ነገር ጃይዝ አድርጎ ሬሳዋ ለቤተሰብ እንዲደርስልኝ በአስቸኳይ ማንኛችሁም ሰው share አድርጉልኝ። የዓለም መንግስት ይወቅላት የዚችን ልጅ አሟሟት። ይቺ ልጅ በጣም ሕፃን ልጅ ናች። ስትኖር መኛ ጋር በጣም ጤነኛ ራሴን ብላ የማታውቅ ልጅ ናት። ታማ ሞተች፣ ታንቃ ሞተች ሊሉ ይችላሉ። ይሄ ምክንያት አይሆነንም። የኢትዮጵያ ኤምባሲ በአስቸኳይ የዚችን ልጅ ነገር አጣርቶ ሁሉንም check አድርጎ ራጅ አንስቶ ይሻራዋን አይቶ በስነ ስርዓት ፍርዱን እንድታገኝ በአስቸኳይ ሰው የሆናችሁ ሰዎች ድረሱ። ይሄኔ እንጩህ። ነገም ያንቺ ነው የኔ ነው፣ ነገም ያንተ ነው። ሁሉም በየበሩ ያንኳኳል፣ በየበሩ ቤት። ይሄ ነገር አንድ ነገር ሲፈጠር ዝም ከምንል ሩጠን ብንጮህ ጥሩ ነበር። ተው እንድረስላት ብዬ ለምኛችሁ ነበር። ይችን ልጅ በጣም ለምኛችሁ ሶስት አራት ቪዲዮ ሰርቼ ለምኛችሁ ነበር፣ ግን ማንም ሰው እኔ ያለሁ እኔ ልድረስላት ያለኝ ሰው የለም። አሁን ደግሞ በአስቸኳይ ለኢትዮጵያ ኤምባሲ ጥሪውን አድርሳችሁ የኢትዮጵያ ኤምባሲ ራጅ አንስቶ ነገ ዛሬ ሳይል በምን ምክንያት እንደሞተች አሟሟቷን አሳውቆን ሬሳዋ ወደ ሀገር እንዲገባ ነገ ዛሬ ያለ 10 ሳንቲም ወጪ፣ እኛ ምንም ብር የለንም። ነገም የኔ ነው። ስለዚህ ሁላችሁም ልትረባረቡ፣ ሁላችሁም ልትጮሁ፣ ሁላችሁም ይቺ ልጅ አሟሟቷ እንዲታወቅላት ልትጮሁ ይገባችኋል። ሰው የሆነ ሰው ይሄ ዘር አይጠይቅም። ሁልሽም እያንዳንድሽ ከአረብ ቤት ወንድም ሴትም ከአረብ ቤት ነው የምትሰሪው። ስለዚህ በአስቸኳይ ነገሮቹ እንዲስተካከሉ አሳስባለሁኝ እና ብዙ መናገር እኔ አልችልም። የምታውቁ ሰዎች ፈጠን ብላችሁ ይሄ ነገር ተከታተሉና ሁላችሁም ነገ በየደጃችሁ ያንኳኳል። እቺ ልጅ በአስቸኳይ ሬሳዋ ለሀገር እንዲገባ በምን ምክንያት እንደሞተች መንግስት ሊከታተላት ይገባል። የኢትዮጵያ ኤምባሲ ይሄ ሳይመጣ ጩሄ ነበር። ይሄ ሳይመጣ እሪ ብዬ ነበር። ድረሱ ተው።
እና ቪዲዮ ይህን ይመስላል እንደሰማችሁት ነው። በጣም የሚያሳዝን ነገር ነው። ከባድ ነው። ብቻ አላህ ወጥቶ ከመቅረት ይሰውረን። የምር እንደዚህ እናት፣ አባት፣ ቤተሰብ፣ ዘመድ አዝማድ በሙሉ ይመጣሉ። መቼ በመቼ ቤት ይመጣሉ፣ ሰርተው ወደ ሀገራቸው ይገባሉ እያሉ እየተጠባበቁ እኛ ደግሞ ወጥተን ስንቀር በጣም ያሳዝናል። መጠንቀቅ አለብን። ደላሎቹም ቢሆን ለ200 ብር ደላሎቹን አትመኑ። በቃ እነሱ ለ250 ብር ያልሆነውን ስራ ዋሽተው ጥሩ ነው እንደዚህ ነው ባያውቁት እንኳን ያንን ስራ ለ250 ብር ስለሚሰጣቸው አረቦቹ ለሀበሾቹ 250 ብር ይሰጣሉ። አንድ ሰራተኛ ከሰጧቸው እሷን ለማግኘት ሲሉ የማይሆነውን ስራ ራሱ ጥሩ ነው ብለው እንደዚህ ነው ሰው ወጥቶበት ሰው እዛ ቤት ላይ ተቸግሮ ሰርቶ ሳይመቸው ቀርቶ ቢወጣበት እንኳን አይ ይህ ስራ ጥሩ ነው፣ በጣም ጥሩ ነው፣ እንደዚህ ነው፣ እንደዛ ነው ብለው ቀባብተው ነው የሚወስዱት። ለምን? ያንን 200 ብር ለመቀበል። እና ደላሎቹም ቢሆን በማታውቁት ስራ ሰውን አትሸኙ። የእህቶቻችን እንደወጡ እየቀሩ ነው፣ እየሞቱ ነው። እንደዚህ ከሚሆን እናንተም ይቅርባችሁ። በማታውቁት ስራ በምታውቁት ከሆነ እሺ፣ ቤቱን የምታውቁት ጀማውን የምታውቁት ከዚህ በፊት ሰው ሰርቶበት ከሆነ ወይም ደግሞ የሰጣችሁት ሰው እዛ ጀማ ላይ ልጆች የሚሰሩ ካሉ አሪፍ ነው። አሁን እኛ ስራ ስንሄድ በምናውቃቸው ልጆች ባሉበት እንጂ አንሄድም። እዛ ጀማ ላይ የምንሄድበት ጀማ ላይ የምናውቃቸው ልጆች የሚሰሩ ካሉ ነው የምንሄደው። እንደዛ አጣርተን መሄድ አለብን። እንደመጣልን ስራው አይ መሄድ አለብኝ፣ መስራት አለብኝ፣ ብር ማግኘት አለብኝ ብለን እኛ ችግር ላይ መውደቅ የለብንም እና መጠንቀቅ አለብን። ሌላውም ደግሞ ቪዲዮ እናያለን፣ ኦዲዮን አብረን እንሰማለን። በእውነት በጣም የሚከብድ ነገር ነው፣ ከባድ ነገር ነው። ብቻ እንግዲህ መጠንቀቅ አለብን። የምር መጠንቀቅ አለብን። እንደመጣልን አይ መጥቶልኛል ስራ ብለን መሄድ የለብንም። ህይወታችን አደጋ ላይ ከሚወድቅ ስራው የቀረብን ይሻላል። ምክንያቱም ብሩ እኛን አይገዛም። ብሩ የሞተን ሰው አይመልስም። ብሩ ጤንነትን አይመልስም።
ሰላም ለእናንተ ይሁን እህት ወንድሞቼ፣ ሰላም ለእናንተ ይሁን እህት ወንድሞቼ፣ እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። እኔ ስራ ልጅቷ ስራ የላኳት እኔ ነኝ እና ስራ ከሄደች ያው ረመዳን ላይ ነው የሄደችው።
ረመዳን ላይ ነው የሄደችው።
10 ቀን ከሰራች በኋላ ስልኳ ልጅቷ አይነሳም ሲደወልላት ማለት ነው።
10 ቀን እንደሰራች ስልኳ
ደግሞ ሹርጣ ጋር ሄዳችሁ ጠይቁ ነው የምትለው። በሰዓቱ እኔ ብዙ ጊዜ ደውዬላታለሁ። እህቶቿም ይህንን ያውቃሉ። ከእህቶቿ ጋር አብረን እየደወልን ነበረ ማለት ነው። ኃላፊነቴን አልረሳሁም። እህቴ ናት፣ የሀገሬ ልጅ ናት። እኔ በእሷ ቦታ በሆንስ ዝም አላልኩም። ብዙ ነገሮች አሉ ማለት ነው። እና ስደውላት አረቧ ሹርጣ ጋር ሄዳችሁ ጠይቁ ነው የምትለው። ሹርጣ ጋር ሄዳችሁ ጠይቁ፣ እኔ ጋር አትደውሉ ነው የምትለው ሁሌም። እና ዝም አላልኩም። የምችለውን ያህል አድርጌያለሁ፣ አፈላልጊያታለሁ። አሁንም ደግሞ ሰውየው ያገኛት ሰውዬ እንዲያፈላልግ የላኩት እኔ ነኝ ማለት ነው። እና ሰውየውም ዋጋውን እንግዲህ ፈጣሪ ይክፈለው። ትናንትና አጋጣሚ አሆታችንን እንግዲህ በሚያሳዝን ሁኔታ ሙታ ነው ያገኛትኝ ሰውዬው፣ የተላከው ሰውዬ ማለት ነው። ሙታ ነው ያገኘኋት እዚህ አለኝ ብለው አሳይተውኛም ብሎ ያው ፎቶም ላክልኝ። ያው መተሽ ማየትም ትችያለሽ፣ ማየት ከፈለግሽ ትችያለሽ ብሎኛል ማለት ነው። እንግዲህ ለፈጣሪ ፍቃድ ዞሮ ዞሮ በጣም ያሳዝናል። ሕፃን ልጅ ነበረች፣ በሰው ሀገር ላይ ቀረይ ምን እንደሆነች ሳይታወቅ እኔ ስራ ልኬያታለሁ። ሰዋጉም አድርሷታል። ግን ሰዋጉ ሲደወልለትም እምቢ አላለም። ያው ምናልባት የመፍራት ምክንያት ሊኖር ይችላል። እኔን ራሱ ቦታው ላይ ይዞኝ ሂዶ ነበረ። አጋጣሚ ሁሉም ቦታ ካሜራ አለና ከ2 ደቂቃ በኋላ እዛ እንዴት ብለን እንግባ፣ በር ላይ ብናንኳኳስ ምን ብለን ምን ልንል ነው? እኔ ራሱ እዛ ሄጄ ባንኳኳ ሴትዮዋ ታስይዘኛለች እንጂ ምንም አደርገው ነገር የለም። ቦታው ላይ ሄጄ ደርሼ ነው የተመለስኩት ማለት ነው። ምክንያቱም የሄድኩትኝ የማደርገው ነገር ኑሮ አይደለም። በቃ ስለጨነቀኝ ግራ ስለገባኝ ነው። የእሷ አደጋ ላይ መሆን ለእኔም አደጋ ላይ ነው። ምክንያቱም የእሷ እህቴ ናት። በቃ እኔ ነኝ የሀገሬ ልጅ ናት፣ ኢትዮጵያዊ ናት። እሷን እንደ ሌላ ሰው አይደለም እኔ ያየሁት እንደ ራሴ ነው። እናም ደግሞ ጉዳዩን እንደ ራሴ አይቼ ዝም አላልኩም። የምችለውን ያህል አድርጌያለሁ። በህይወት ብትኖርና ዛሬ ብትገኝ በጣም ደስ ይለኝ ነበር ከማንም በላይ ማለት ነው።
እቺ ደላላዋ ናት ያስገባቸው።
ግን ደግሞ አልሆነም፣ እግዚአብሔር የፈቀደው ሆነ ማለት ነው። እና አሁንም ይሄው የአረቡ አድራሻ እዚህ ጋር አለ፣ location ኑ አለ፣ ቁጥሩ አለ። አሁንም ይቺ ልጅ እንደዚህ ብላ ነው ራሷን አጥፍታ ነው። እኔ ይህንን ራሱ ማመን አልፈልግም። ገብቷችኋ? ማመን አልፈልግም። አንድ ሰው እንዴት እንደዛ ሊያደርግ ይችላል? ምን ጎሎባት? ምን አጥታ? ምን ሆና? ሕፃን ልጅ ናት። ይህንን እንዴት ታደርጋለች? አሁንም ጉዳዩን ኤምባሲ እንዲያየው ልጅቷን ያገኛት ሰውዬም እንደ አዲስ process ኡን ተጀምሮ ልጅቷ ሳትሄድ ሁሉም ነገር ተመርምሮ የምርመራ ውጤት መምጣት አለበትኝ ብየዋለሁ ማለት ነው። ዝም ማለት አልፈልግም። ይሄን ጉዳይ ራሴ ለሰውየው ተናግሬ ያለው ማለት ነው። አሁንም ደግሞ እህት ወንድሞቼ ነገሩን በምትረዱት መንገድ የተረዳችሁ ነው። ግን እባካችሁ ኃይል ያላችሁ ሰዎች፣ ኤምባሲ ጋር የምትሰሩ ሰዎች ይህንን ሰውዬ ተባበሩትኝ፣ ግዳፍ ስጡትና የልጅቷ ሳትሄድ ልጅቷ ምርመራው እንዲካሄድ ማለት ነው፣ እውነታው እንዲታወቅ ዝም መባል የለበትም። እኔ ስራ በጀማ ነው ስራ የመጣው ስራ ልኬታለሁ። ይሄን ሁላ ነገር ይመጣም ብሎ ያሰበ ሰው የለም። እኔም በስራ ነው እንደ ማንኛውም ሰው እኔ አረብ ቤት ነው የምሰራው። ሁላችንም ስራ ይመጣልናል፣ ስራ በጀማ ይመጣልናል፣ በጓደኞቻችን ይመጣልናል፣ ስራ እንሄዳለን። ክፉ የሆነ
እና ይሄ እቺ ደላላዋ ናት የላከችዋ ናት። ቀጣዩንም ስሙ።
ሰላም ለእናንተ ይሁን እህት ወንድሞች፣ እንዴት ናችሁ? ማብዳላ record ኢትዮጵያ በሪያድ በሚለው እንድትልኪልኝ ነው record ማድረግልሽ ማለት ነው። ለእህት ለወንድሞች እንዲያውቁ ፈልጋለሁ እና ይህንን record ላኪላቸው እህቶች። ስራ የላኳት ልጅቷ እኔ ነኝ። ስራ ያስገባኋት እኔ ነኝ። ሙሉ መረጃ ከፈለጋችሁ ማብዳላ ጋር አለ ማለት ነው። ስለ ልጅቱ፣ ስለ ቤቱ፣ ስለ ሁሉ ነገር፣ ስለ ሴትየዋ ማብዳላ ጋር አለ፣ ልኬላታለሁኝ። የተቀረው ደግሞ ሮመዳን ላይ ነው ስራ የሄደችው። አዎ ሮመዳን ላይ ሄዳለች። እስከ 10 ቀን ሰርታለች ቢያንስ።
ሲደወልላትኝ ስልኳ አይነሳም። ልጅ ምን ሆና ነው ብለን አረቧ ጋር እህቶቿም አሉ እኔም አለሁ፣ ደውይላት ምን ሆና ነው ሲሉኝ ደውይላት አለሁ። እና ሴትየዋ شرطة ጋር ሄዶ ነው ያለችው። በሰዓቱ ምንም የተናገረችው ነገር የለም። ወደ شرطة ሄዶ ነው ያለችው። እኔ ጋር አትደውሉ፣ خلاص شرطة ጋር ሄዳችሁ መጠየቅ ትችላላችሁ አለች። በጣም ብዙ ጊዜ ማለት ነው። እና አማራጭ ስናጣ እህቶቿን በሚችሉት አቅም ፈልጉልኝ ብለው ተናግረዋል። እኔ በዚህ group አልገባሁም፣ ገና አሁን ነው የገባሁትኝ። ግን እህቶቿ በዚህ group ተናግረዋል። በብዙ መንገድ ኤምባሲ ሄደው አመልክተዋል። እኔም አመልክቻለሁ። إقامة ያላቸው ሰዎች ጋር ደውለን ጠይቀናል። እንደ አጋጣሚ ሆኖ ደግሞ እንደ እድል ሆኖ የሰውዬ እግዚአብሔር ይስጠው ያገኛት ሰውዬ እኔ ነኝ የላኩት ማለት ነው። የላኩት እኔ ነኝ። ፈጣሪ እንግዲህ ዋጋውን ይክፈለው። በህይወት ባያመጣትም እንኳን ግን ደግሞ መገኘቷም አንድ ነገር ነው። በአረብ ቤት ምን እንደሆነች ሳይታወቅ ሙታለች ብለው ሬሳ አሳዩትኝ ማለት ነው። ግን እኔም እንደናንተ ነኝ። እቺ ልጅ እህቴ ናት። እኔ እህቴ ናት፣ የሀገሬ ልጅ ናት።
እና ይህን ይመስላል። በጣም ከባድ ነው። ፈጣሪ ወጥቶ ከመቅረት ይሰውረን። መጠንቀቅ አለብን። ተጠንቀቁ። አላህ ይጠብቀን። አላህ ይጠብቀን። ማንኛውም ነገር ሲመጣ በሰበብ ነው የሚመጣው። እኛ ደግሞ መጠንቀቅ አለብን። እና ይህን ይመስላል ቪዲዮ እህት ወንድሞቼ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ።